ሰላም ለእናንተ ይሁን ውድ የማነት ቻናል ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛልኝ። በዓለም ላይ ሁላችሁንም ሰላም ሰላም ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ከኔ ሰላም የሆነ እናንተም ሰላማችሁ ብዝዝት ይበልልን። እህትና ወንድሞቼ ውድ የማነት ቻናል ተከታታይ subscribe፣ like ማድረጋችሁን አትርሱ። ከተመቻችሁ ደግሞ በ comment ም አስተያየታችሁን አስቀምጡልኝ፣ እቀበላለሁኝ። እንዲህ እያልኩኝ ካነበብኳት አጠር ያለች አንዲት እንትን አቀርብላችኋለሁ። አንዲት መንፈሳዊ ግጥም ወይስ መንፈሳዊ መነባነብ ልበለው እንደዛ ነገር ናትና ካነበብኩት እንድትከታተሉ በአክብሮት እጋብዛችኋለሁ። የምንለወጥበት ምን ስናደርግ ነው? የምንለወጠው ምን ስናደርግ ነው? በታመምክ ጊዜ ደካማ ደካማ ይሰማሃል፣ ብርታት ያንስሃል፣ ፊትም ይገረጣል። እለት እለትም ስራቸውም በአግባቡ ማከናወን ይሳንሃል። በዚህም ጊዜ ህመምም ምን ያህል እንዳበረታ ሰዎች ያስተውላሉ። መታመም እንደሚገባህም ይናገራሉ። ስለዚህ ወደ ሐኪም ትሄዳለህ። ወደ ሐኪም ትሄዳለህ። ወደ ሐኪምም የምትሄደው ግን ሕክምናው ምን እንዲያደርግልህ ነው? አሁን ለሚሰጥህ ስሜቶች የሚሽሩ መድኃኒት እንዲሰጥህ ነው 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 ይሰማሃል እንዲሰጥህ ነው። ችግርህ ይሰማሃል የነበረው ስሜት ቢሻሉህም የሰውነትህን አሁንም እንደ ደከመ ፊትህም እንደ ገረጣ ከቀረ የዕለት ዕለት ስራቸውም በአግባቡ ማከናወን ከተሳነህ በተሰጠህ ህመም ደስተኛ ትሆናለህ አትሆንም? እውነት ምንድን ነው ስንል ወደ ሐኪም ሄደ እውነት ምንድን ነው ስንል ወደ ሐኪም የሄድከው የበሽታውን ምንጭ ለመታከም ሳይሆን የበሽታውን ምልክቶች ለማስታገስ ስትል ነው። በሌላ መልክ ደግሞ በሽታውን መንስኤው በሌላው መልክ ደግሞ በሽታው መንስኤው እስካልታከምክ ድረስ የበሽታው ምልክቶች ለጊዜው ቢታገሱም ቀላል ፈጽመውም ሊወገዱ እንደማይችሉ ሐኪም በደንብ ያውቃል። በክርስቶስ ክርስቲያን፣ በወልድ ወልድ፣ በመንፈስ ቅዱስ በመንፈስ የተባለ እኛ እግዚአብሔር መንፈስ በሽታችን እንዳያስወግድልን እንሻለን። አንድ እውነት ግን ብዙዎቹ ወደ እግዚአብሔር ቀርበውም እንዲያስወግዱ የምንሸው ምልክቶች ነው። ለምሳሌ ችግር፣ ሐዘን፣ ቀቢጻ፣ ተስፋ የመሳሰሉት እንዳይቀርቡነን እንፈልጋለን። እግዚአብሔር ደግሞ በዚህም በተቃራኒ የእነዚህም ምልክቶች ይኸውም ስራው ያሳደደውንም ዋናው ምክንያት ይኸው መንፈስ በሽታውንም ሳይሽር እነዚህ ምልክቶች ሊያቀርብለት አይፈልግም። ችግሩ ይኸው ነው። ችግሩ የሚሆነው ይህ ጊዜ ነው። ምልክቶች እንዳይርቁነን ስንደክም ወደ ውስጣችን ገብተው የችግሮች ምንጭም ሊያርቁነን የሚችሉት የእግዚአብሔር ጸጋ ኃይል አጥባቢ እንቃወማለን። በውስጣቸውም የተሸሸገውን በሽታ ማስወገድ አንፈልግም። አመለካከታችን እንዳንለውጥ አንፈቅድም። እውነት ለውጥ የሚመጣው አማን ባማን የምንከተለው ግን የልባችን ውስጡ ለእግዚአብሔር ስንከፍልለት እሱንም በዚህም ከመረቀዘ ቁስሎች ላይ ጽኑ መድኃኒት ሲያስፈልገው ነው። እንደለወጠንን የምንፈልገው ምልክቶች በእርግጥ የሚለወጡበት ይህንን በልባችን ውስጥ የተደበቀ መንፈስ በሽታ ሲጠፋ ነው። ቅዱስ ዮሐንስ አፈወርቅ አምስት የንስሐ መንገዶች ገጽ 69 70፣ ተርጓሚ ገብረ እግዚአብሔር ኪዳን ይላል። እችን ትመስላለች እህቶቼ። ከተመቻችሁ ውድ የማነች ቻናል ተከታታይ ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። አስተያየት ካላችሁ ደግሞ በ comment አስቀምጡልኝ፣ እቀበላለሁ። እህትና ወንድሞቼ ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ ሰላም ያድርግልናል። ፈጣሪ አምላክ እግዚአብሔር አምላክ ሀገራችን ይጠብቅልናል።